በደህና መጣችሁ። አሁን በመጀመሪያ ልንገራችሁ፣ ስለ እናንተ በጣም ደስ ብሎኛል። ለምን እንዲህ አልኩ? ምክንያቱም እግዚአብሔር በሕይወቴ ውስጥ ያደረገውን አውቃለሁ። ሕይወቴን ሙሉ በሙሉ እንዴት እንደለወጠ እግዚአብሔር ለእኔና ለእናንተ ይገልጽልናል። የእኔ ስኬታማነት፣ ፍሬያማነት በሕይወቴ ውስጥ የትኛውንም ስም ልትሰጡት ትችላላችሁ፣ ሙሉ በሙሉና በጥልቀት ተለውጧል። አሁን ጠልቀን ከመግባታችን በፊት በግልጽ የምነግራችሁ ነገር አለኝ። ይህ በእርግጥ የሦስቱ ተከታታይ ክፍል 3 ነው። ኮርሱን እየተማርን ወደፊት እስከቀጠልን ድረስ ማለት ነው። እያንዳንዱ ክፍል ራሱን የቻለ ነው። ይሁን እንጂ እርስ በርሳቸው የሚከታተሉ ናቸው። እርስ በርሳቸውም የሚደጋገፉ ናቸው። እንደኔ እምነት ሁሉም ሰው በሦስቱም ውስጥ ማለፍ አለበት። የመጀመሪያው ኮርስ የተጠራ ተብሎ ተሰይሟል። ሁለተኛው ኮርስ ተሰጥኦ አለው የሚል ነው። ይሄኛው ኮርስ ደግሞ የተባዛ ተብሎ ተሰይሟል። አንድ ነገር ልበል፣ በተሰጥኦ ውስጥ ካላለፋችሁ በዚያ ውስጥ እንድታልፉ እመክራችኋለሁ። ካላለፋችሁ ግን በመጀመሪያዎቹ ሁለት ትምህርቶች ውስጥ ተሰጥኦን እከልስላችኋለሁ። ሆኖም በቅርብ ጊዜ ውስጥ ተሰጥኦን ተመልክታችሁ ከሆነ እነዚህን የመጀመሪያዎቹን ሁለት ትምህርቶች ዝለሏቸው እና በዚህ የተባዛ በተሰኘው ኮርስ ወዳለው ወደ ሦስተኛው ክፍል እለፉ። በሐዋርያው ጳውሎስ መልእክት ሮሜ መጽሐፍ ምዕራፍ 12 ቁጥር 6 እንጀምራለን። ጳውሎስ ይህንን ተናግሯል። ስለዚህ እግዚአብሔር በጸጋው የሰጠንን ልዩ ልዩ ስጦታ በሥራ ላይ እናውል። በመጀመሪያ በዚህ ኮርስ ውስጥ በምንመለከታቸው ስፍራዎች ሁሉ ትምህርቱን እየገነባን የምናልፍባቸው ሦስት ቃላቶችን ማንሳት እፈልጋለሁ። ሁለቱ ቃላቶች በዚህ ጥቅስ ውስጥ ይገኛሉ። የመጀመሪያው በጸጋው የሚለው ነው። የእግዚአብሔር ጸጋን በተመለከተ ሁላችንም እንደምንግባባ ለማረጋገጥና የመጀመሪያው ቃል ጸጋ ነው። ምክንያት ለአብዛኛዎቹ ክርስቲያኖች ስለ ጸጋ መናገር ስትጀምሩ በመጀመሪያ የሚያስቡት ነገር ስለ ኃጢአት ስርየት ነው። እነሱ ለአብዛኞቹ ክርስቲያኖች ያስባሉ ስለ ኃጢአት ይቅርታ፣ ስለ ነጻ ስጦታ፣ ስለ ድነት ነው የሚያስቡት። ሆኖም ጥቂት ያገኘዋቸው ሌሎች ክርስቲያኖች ደግሞ ጸጋ የሚለውን ቃል ሲሰሙ ኃይልን፣ ኃይል መልበስን ያስባሉ። ነገር ግን ቃሉን በመጽሐፍ ቅዱስ ውስጥ በየምዕራፉ ውስጥ ስትመለከቱት የሚናገረው ስለ ኃይል ነው። እግዚአብሔር ራሱ ይህንን ቃል ለሐዋርያው ጳውሎስ ተናግሮታል። ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። ከእንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ እግዚአብሔር በሁለተኛው ቆሮንቶስ ምዕራፍ 12 ቁጥር 9 በእርግጥም ጸጋ የሚለውን ቃል እንደ ኃይሉ ይገልጸዋል። ጠንካራ የሚለውን የካሬስን የግሪክ ቃል ትርጓሜ ስትመለከቱ ስጦታ ነው። የሚፈለጉ የሚጠቅሙ ብዙ ክርስቲያኖች የሚገነዘቧቸው ነገሮች ናቸው። ሆኖም ይህን የግሪክ ቃል Strong's Dictionary ሲተረጉመው በልብ ላይ የሚሆን መለኮታዊ ተጽዕኖና በሕይወት ላይ የሚንጸባረቅ ይለዋል። ስለዚህ የእግዚአብሔር ጸጋ ውጫዊ ነጸብራቅ ነው ማለት ነው። የሐዋርያት ሥራ ምዕራፍ 11ን ብትመለከቱ በርናባስ በአንጾኪያ ወደ ነበሩት አብያተ ክርስቲያናት መጥቶ በሕዝቡ ላይ የእግዚአብሔርን ጸጋ አየ። ስለ ጸጋው ሰማ አይልም፣ በኃይል መታጠቅን አይቷል። ሁለተኛውን የጴጥሮስን መልእክት ምዕራፍ 1 ስትመለከቱ ደግሞ ጸጋ እንደ መለኮታዊ ኃይሉ ይበዛልሃል ይላል። ስለዚህ ጴጥሮስ ጸጋን የእርሱ ኃይል የሆነ የእግዚአብሔር ጸጋ በማለት ይለየዋል። ስለዚህ የግሪክ ቃላትን ለዓመታት ካጠናው በኋላ፣ አዲስ ኪዳንን ካጠናው በኋላ ለዚህ የግሪክ ቃል ፍቺ ያገኘው የእግዚአብሔር የመገኘቱ ኃይል ነው። ስሙኝ፣ በእኛ ሕይወት ላይ ያለውን የእግዚአብሔርን ጥሪ ብንመለከት ይህንን በደንብ ልንገራችሁ። እግዚአብሔር በዚህ ምድር ውስጥ እንድታከናውኑ ስለጠራችሁ ጥሪ በራሳችሁ አቅም መፈጸም ለእናንተ የማይቻል ነው። ምን ይላል ልትሉ ትችላላችሁ። ታዲያ እኔ እሱን እንዳደርግ ለምን ይጠራኛል? ምክንያቱም በእሱ በጸጋው ላይ እንድትደገፉ ስለሚፈልግ ነው። ስለዚህ ጸጋ ከተፈጥሮ ችሎታችሁ በላይ ለመሄድ ኃይል እንደሚሰጣችሁ ካልተገነዘባችሁ በዚህ ምድር ላይ የተቀመጠላችሁን ነገር በጭራሽ መፈጸም አትችሉም። መጽሐፍ ቅዱስ በእውነቱ በሮሜ መጽሐፍ ምዕራፍ 5 ላይ ወደዚህ ጸጋ በእምነት በኩል እንደደረስን ይናገራል። ስለዚህ እምነት በሕይወታችን ውስጥ የእግዚአብሔርን ጸጋ ኃይል በሚያመጣ ቧንቧ እንደተመሰለ አድርጌ ማየት እፈልጋለሁ። አሁን ደግሞ በዚህ ጥቅስ ውስጥ ያለውን ሁለተኛውን ቃል ለማየት እንደገና ጥቅሱን በሙሉ እናንብ። አንዳንድ ነገሮችን በደንብ ለማከናወን እንድንችል እግዚአብሔር በጸጋው የተለያዩ ስጦታዎችን ሰጥቶናል። ስለዚህ ለማጉላት የምፈልገው ሁለተኛው ቃል ስጦታዎች የሚለውን ቃል ነው። ካሪስ የሚለውን የግሪክኛ ቃል ብትወስዱና በእሱ ላይ M እና A ብትጨምሩበት ካሪዝማን ታገኛላችሁ። ያ ስጦታዎች ለሚለው ቃል የግሪክኛ ትርጉም ነው። ይህ የግሪክ ቃል ምን ማለት ነው? እሱ ማለት ልዩ ችሎታ ያለው ልዩ የጸጋ ስጦታ ነው። ለአንድ ግለሰብ ኃይልን ይሰጣል። በልዩ ስጦታ ማለት ነው። እሺ፣ ያንን እንደገና አነበዋለሁ። ስጦታ ካሪዝማ አንድን ሰው ልዩ ችሎታ የሚያላብስና ኃይልን የሚሰጥ ልዩ የጸጋ ስጦታ ነው። ኦ፣ በጣም ይደንቃል።
የምናገረው እንደገና ስሙኝ። አሁን ልዩ ትርጉም እየሰጠ ነው። እግዚአብሔር በእሱ ጸጋ ውስጥ ልዩ ልዩ ነገሮች እንድናከናውን ልዩ ልዩ ስጦታዎች ሰጥቶናል። በሕይወታችን ላይ ያለውን ካሪዝማ ስንመለከት፣ ይሁን እንጂ አንዳንድ ጊዜ ተፈጥሯዊ ችሎታ ሊመስል ይችላል። ይሁን እንጂ አሁንም ያልተለመደ ነው። አንዳንድ ጊዜ ግልጽ ነው። የእግዚአብሔርን ስጦታ በሰው ሕይወት ላይ ማየት እንችላለን። አንዳንድ ጊዜ ተደብቆ ይገኛል። ነገር ግን ሁል ጊዜ ያልተለመደ ከአእምሮ በላይ ነው። እንዲህ ልንለው እንችላለን። የእግዚአብሔር ካሪዝማ ለእናንተ እና ለእኔ ከተለመደው የተፈጥሮ ችሎታ በላይ እንድንሰራበት ችሎታ ይሰጠናል። ይህንን መረዳታችን በጣም አስፈላጊ ነው። እግዚአብሔር በእያንዳንዱ ልጆቹ ላይ ስጦታ አኑሯል። እሺ፣ አሁን ስሙኝ። መጋቢዎችን ብቻ አይደለም፣ ሚስዮናውያንን ብቻም አይደለም፣ የአምልኮ መሪዎችንም ብቻ አይደለም። እያንዳንዱ የእግዚአብሔር ልጅ በሕይወቱ ላይ ካሪዝማ አለው። እናም እንደ አንድ ስጦታ፣ ሁለት ስጦታዎች፣ ሶስት ስጦታዎች ሊገለጥ ይችላል። የእኔን የግል ሕይወቴን ብትመለከቱ እውነቱን ትመለከታላችሁ። በሕይወቴ ላይ ያሉ ስጦታዎች በመናገርና በመጻፍ ላይ ናቸው። ሁልጊዜ በንግግር ችሎታና በጽሑፍ ተሰጥኦ ነበረኝ? መልሱ አይደለም ነው። ምክንያቱም እዚህ ጋር አንድ መረዳት ያለብን በጣም አስፈላጊ ነገር አለ። እግዚአብሔር ስጦታውን ሰው ከተወለደበት ጊዜ አንስቶ በሕይወቱ ላይ የሚያኖርባቸው ጊዜያት አሉ። መጥምቁ ዮሐንስን ብትመለከቱ መሲሁን የማወቅ ስጦታ ነበረው። መሲሁ ገና በማርያም ማኅፀን በነበረበት ጊዜ መሲሁን አወቀው። አስታወሳችሁ? ማርያም ኤልሳቤጥን ልትጎበኝ በመጣች ጊዜ ሕፃኑ መጥምቁ ዮሐንስ በኤልሳቤጥ ሆድ ውስጥ እየዘለለ ነበር። ከተወለደበት ጊዜ ጀምሮ መሲሁን የማወቅ ስጦታ ነበረው እና ከ30 ዓመታት በኋላ ኢየሱስ ወደ ዮርዳኖስ ወንዝ ለመጠመቅ ሲመጣ ዮሐንስ ነበር ለመጀመሪያ ጊዜ ያወቀው። ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብአቶችን ለማውረድና ተከታታይ ቪዲዮዎችን ለማግኘት በ digital library ው በሙሉ የደቀ መዛሙርትነት ግብአቶችን ከጆንና ሊዛ ቢቭሬ፣ የቪዲዮና የኦዲዮ ትምህርቶችን፣ ኢመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በመሳሪያዎቹ ሁሉ ሊያገለግል ይችላል። ከ111 በላይ ቋንቋዎች በሁሉም ቋንቋ ሙሉ በሙሉ ነጻ። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያወርዱ ወይም ወደ messengerx.com ይሂዱ። ሆኖም ይህ ሁል ጊዜ እውነት አይደለም። እግዚአብሔር ስጦታን በሕይወታችን ውስጥ የሚለቅባቸው ጊዜያት አሉት። ይህ በጌታ ቃል ውስጥ ወይም በጸሎት የሚመጣ ነው ለማለት ሁል ጊዜ እውነት አይደለም። ይህ በእኔ ላይ የሆነ ነገር ነው። እኔን ብትመለከቱኝ በግልጽ ከእኔ ስጦታዎች አንዱ መጻፍ ነው። ሆኖም ብዙ ሰዎች ያልተረዱት ከሁለተኛ ደረጃ ትምህርት ቤት ቆይታዬ በጣም ዝቅተኛ ውጤት ያለኝ የትምህርት አይነቶች አንዱ የእንግሊዝኛ፣ የፈጠራ ጽሑፍና የውጭ ቋንቋ ነበር። አንዲት ገጽ ወረቀት ለመጻፍ ትልቅ ፍርሃት ነበረብኝ። አንድ ወይም ሁለት ገጽ ወረቀት ለመጻፍ የቤት ሥራ ሰርቶ ለማጠናቀቅ ሰዓታት ይፈጅብኝ እንደነበረ አስታውሳለሁ። አንድ ወይም ሁለት አረፍተ ነገር እጽፍና ወረቀቱን ቀዳድጄ ጥለዋለሁ። በእንግሊዝኛ ፈተና በጣም ዝቅተኛ ደረጃዎችን አገኝ ነበር። እናም የእኛን ብሔራዊ የመግቢያ ፈተና ብትመለከቱ SAT ግማሹ እንግሊዝኛ ነበር፣ ግማሹ ደግሞ ሂሳብ ነበር። በእንግሊዝኛው ላይ 370 ነጥብ አግኝቻለሁ። ባደረግኩት ጉዞ ውስጥ ሁሉ በ SAT ፈተና እንግሊዝኛ ከእኔ በታች ያስመዘገበ አንድ ሰው ብቻ ነው ያገኘሁት። ስለዚህ እግዚአብሔር ሲያናግረኝና በ1991 እንድጽፍ ሲነግረኝ በውስጤ ሳቅኩኝ። እግዚአብሔር ሆይ፣ በምድር ላይ ያሉ እኔን የመሰሉ ብዙ ልጆች ያሉ ይመስለኛል ተቀላቅለንብሃል። መቼም እንድጽፍ አትፈልግም። ከፈለግክ ከእንግሊዝኛ ቋንቋ አስተማሪዎች ጋር ተነጋገር አልኩት። ምንም እንዳልሰራው አስታውሳለሁ። ከ10 ወራት በኋላ ሁለት ሴቶች ከሁለት የተለያዩ ግዛቶች በ2 ሳምንት ልዩነት ወደ እኔ መጡ። የሚገርመው ሁለቱም አንድ አይነት ቃል ይዘው ነበር የመጡት። እነሱም ጆን፣ እግዚአብሔር እንድትጽፍለት የሰጠህን መልእክት ካልጻፍክለት ለሌላ ሰው ይሰጠዋል። ለዚህ ደግሞ አንድ ቀን ትጠየቅበታለህና መልስ ትሰጥበታለህ አሉኝ። መልካም። ሁለተኛዋ ሴት ከቴክሳስ ግዛት ስትነግረኝ የመጀመሪያዋ ፍሎሪዳዊት ሴት ነች። ከ2 ሳምንት በኋላ እግዚአብሔርን መፍራት በዚያን ጊዜ መታኝ። ከዚያ የማስታወሻ ደብተር ወረቀት እንዳገኘው አስታውሳለሁ። ኮንትራት ጻፍኩ እና ከእግዚአብሔር ጋር ውል ፈጸምኩ። እንዲህም አልኩ፣ ይመስለኛል እግዚአብሔር ትልቅ ስህተት እየፈጸምክ ነው። እኔ መጻፍ አልችልም፣ ስለዚህ ጸጋ እፈልጋለሁ አልኩ። እናም ውሉን ፈረምኩ እና አሁን ዛሬ በ10 ሚሊዮኖች የሚቆጠሩ መጽሐፍት በመላው ዓለም ይገኛሉ። እናም በእውነቱ ዘግናኝ እንግሊዝኛ ጸሐፊ በመሆኔ በጣም ደስ ብሎኛል። ምክንያቱም እነዚያ መጽሐፍት ከየት እንደመጡ ከእኔ በላይ ማንም አያውቅም። ስጦታውን አውቀዋለሁ። ያ የመጻፍ ችሎታ የኔ እንዳልሆነ እረዳለሁ። የእግዚአብሔር ችሎታ ነው። እናም ይህ ከካሪዝማ ትርጓሜዎች አንዱ ነው።
የእናንተም ተፈጥሯዊ ችሎታችሁ አይደለም፣ የእርሱ ችሎታ ነው። ስለ መናገር ብትመለከቱ ሌላው የእኔ ስጦታ መናገር ነው። እኔና ሊሳ መጀመሪያ ጊዜ ስንጋባ አስታውሳለሁ። ለመጀመሪያ ጊዜ ስሰብክ ስትሰማ የፊት ረድፍ ላይ ነበር የተቀመጠችው። መልእክቴን መስበክ ስጀምር በ5 ደቂቃ ውስጥ ኃይለኛ እንቅልፍ ወስዷታል። ከዚያ በኋላ ስብከቴን እስክጨርስ ድረስ ተኝታ ነበር። ከጎኗ የተቀመጠችው የቅርብ ጓደኛዋ ኤሚ የምትባል ሴት ነበረች። ኤሚ ድብን ያለ እንቅልፍ ውስጥ ስለወደቀች በአፏ ለሃጭ ሁሉ ሲወጣ አይቻለሁ። ገባችሁ? ያ እኔን በጣም ያስከፋኝ ነገር ነበር። ይሁን እንጂ በጣም ዘግናኝ ሰባኪ ነበርኩ። እኛ ግን ትዝ ይለኛል እግዚአብሔርን ስንታዘዝና ለትዳራችን ለመጀመሪያዎቹ 4 ዓመታት ተኩል በቤተ ክርስቲያናችን ውስጥ ስናገለግል፣ እናም ከዚያ የወጣት ፓስተር እንድሆን ተጠየቅኩኝ። የፍሎሪዳ ግዛት ክልል ስንሻገር በመጀመሪያው እሁድ ጠዋት ፓስተሩ ተነስቼ ለ2500 ሰዎች ንግግር እንዳደርግ ጠየቀኝ። ባለቤቴ በጣም ፈራች። እርሷም እንዲህ አለች፣ ወይኔ ጌታ ሆይ እባክህ እባክህን እንዲያሳፍረኝ አትፍቀድ አለች። ማለቴ የማፈር መብት ነበራት። እኔ በጣም ዘግናኝ ተናጋሪ ነበርኳ። መነሳቴን አስታውሳለሁ። ማይክሮፎን ተሰጥቶኛል። በ60 ሰከንዶች ውስጥ 2500 ሰዎች በእግራቸው ቆመው እየጮሁ ለ4 ተጨማሪ ደቂቃዎች ሰበኩ። ከዚያ ማይክሮፎኑን ለፓስተሩ መልሼ መስጠቴን አስታውሳለሁ። ወደ መቀመጫዬ ተመለስኩ። ከአድሪናላይን ይሁን ከቅባቱ የተነሳ እንደ ቅጠል እየተንቀጠቀጥኩ እንደነበር አስታውሳለሁ። ሁለቱም እንደነበር አምናለሁኝ። እና ሊሳ ከአገልግሎት በኋላ በጣም ፈርታ እንደነበረ ነገረችኝ። እሷም ተመለከተችኝና በባሌ አካል ውስጥ ማን ነበር ያደረው አለችኝ። በጣም ደንግጣለች። አምናለሁ በዚያን ጊዜ ነበር ያ የመናገር ስጦታ ወደ ሕይወቴ የገባው። እናም ከዓመታት በኋላ ጋራጃችንን እያጸዳን እንደነበር አስታውሳለሁ። ያንን ቴፕ ካሴት አገኘነው እና ብዙዎቻችሁ ላታውቁ ትችላላችሁ ካሴት ማለት ምን ማለት እንደሆነ። ካሴት የሚባል ነገር የሚጎርስ ቴፕ ነበረኝ። አዎ፣ ካሴት ቴፕ ይባላል። ይሄ ቅድመ ታሪክ ነው። እሱን ለመረዳት ጉግል ማድረግ እንዳለባችሁ ይገባኛል። ግን የሆነ ሆኖ ሊዛንና ጓደኛዋን ያስተኛችውን ስብከቴን አገኘኋትና ልወረውራት ስል መንፈስ ቅዱስም አትወርውራት፣ አትጣላት አለኝ። እኔም አልኩ ጌታ ሆይ በፍጹም መጣል አለብኝ ይህንን ቴፕ አልኩት። ምንም ሰው ይህንን መልእክት መስማት የለበትም፣ በጣም ዘግናኝ ነው። መንፈስ ቅዱስም እንደገና አትጣለው አለኝ። እኔም እሺ እግዚአብሔር አስረዳኝ አልኩት። ለምን ይህንን ዘግናኝ መልእክት አልጥልም አልኩት። እርሱም ልጄ ሆይ እንድታቆየው እፈልጋለሁ፣ ምክንያቱም አንተ ያለ እኔ ምን ያህል መጥፎ ተናጋሪ እንደሆንክ ሁል ጊዜ እንድታውቅ እፈልጋለሁ አለኝ። እና ግን ታውቃላችሁ ይህንን ማለት እችላለሁ፣ እሱ እኔን ጠብቆኛል። ምክንያቱም ለ5 ለ10 ሺህ ሰዎች በምናገርበት ጊዜ ሰዎች ይነሳሉ፣ ይደሰታሉ፣ በጣም ያጨበጭባሉ። በክፍሉ ውስጥ ያለው የእግዚአብሔር እንቅስቃሴ ምን እንደሚመስል በደንብ ማሰብ ትችላላችሁ። በጣም ሞኝ ብሆን ኖሮ ይህ የሆነው በእኔ ጉብዝና ነው ብዬ አንድ ነገር ላደርግ አስብ ነበር። ነገር ግን እመኑኝ አስታውሳለሁ፣ ከእግዚአብሔር ቅባት በፊት ምን አይነት ደካማ ተናጋሪ እንደነበርኩ አውቃለሁ። እኔን ተናጋሪ ያደረገኝ በእኔ ላይ የመጣው የእግዚአብሔር ካሪዝማ ነው። እና ስለዚህ ልንገራችሁ፣ የእኔ ችሎታዎች ያልሆኑ ስጦታዎች አሉኝ። ገባችሁ? በቤት ውስጥ በዘመርኩ ቁጥር ሁሉም ቤተሰቦቼ በትህትና ወይም አንዳንዱም በጋለ ስሜት እባክህን ዝም በል ወይም ለራስህ ዘምር ይሉኝ ነበር። ለምን? ምክንያቱም እኔ ዘግናኝ ዘማሪ ነበርኩ። ትናንት ጠዋት እየጸለይኩ ነበር። ቅዱስ ቅዱስን መዘመር ጀመርኩ። ታውቃላችሁ፣ ቅዱስ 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 ቅዱስ። እንደገና መሞከር አልፈልግም፣ ላበሳጫችሁ ስለማልፈልግ። ገባችሁ? ተቀምጬ እንዲህ አልኩ፣ ኢየሱስ በጣም ትወደኛለህ፣ ምክንያቱም በአሁኑ ጊዜ ዜማና የሙዚቃ መሳሪያዎችን መያዝ እንኳን እንደማልችል መናገር እችላለሁ አልኩ። የፒያኖ ትምህርት እወስድ ነበር። ወላጆቼ ሙያዊ የሙዚቃ ትምህርት ለ4 ዓመታት እንድወስድ አድርገውኛል። እናም ታውቃላችሁ አስተማሪ ወላጆቼን ቀርባ በእውነት እባካችሁን ልጃችሁን ይህንን ትምህርት እንዲያቆም አድርጉት አለች። ሙዚቃ መሳሪያን በተመለከተ እንደዚህ መጥፎ ነበርኩ። ስጦታዬ የት ላይ እንዳለ ተረድቻለሁ። እና ይህንን ልንገራችሁ እስቲ። ስጦታቸውን አውቀው በእነሱ ውስጥ እንደሚሰራ የሚያውቁ ወንድ ወይም ሴት የታደሉ ናቸው። እናም ደግሞ ሌላ ሰው ለመሆን የሚሞክር ወንድ ወይም ሴት በጣም ምስኪን ነው። በሌላ ሰው ስጦታ ውስጥ ለመስራት ነው የሚሞክሩት። እግዚአብሔርን ካሪዝማ የሚኮርጁ ሰዎች እንዳሉ አይቻለሁ። መቼም አታገኙትም። በጥንቃቄ አዳምጡኝ። አታገኙትም መቼም፣ አታገኙትም መቼም። የአንድን ሰው ስጦታዎች መኮረጅ ጥሩ ሆኖ ሊታይ ይችላል። ነገር ግን እግዚአብሔር በእናንተ ውስጥ ያስቀመጣቸው ትክክለኛ ስጦታዎች ልዩ ናቸው። እናም እነሱ የክርስቶስን አካል ለማሳደግና ነፍሳት ወደ እግዚአብሔር መንግሥት እንዲገቡ መከር እንዲሰበሰብ አስፈላጊ ነገር ነው። ስለዚህ በጥሞና አዳምጡኝ። እናንተ ስጦታ አላችሁ። እግዚአብሔር ስጦታውን በላይህ ላይ አስቀምጧል እና አንተ ከተፈጥሮ ችሎታ በላይ መሄድ የምትችል ሰው ነህ። እናም እርሱ የእርሱን ካሪዝማ በአንተ ላይ አኑሯል። ይህም በሕይወትህ ላይ ልዩ ስጦታ ነው። ያንተ ስጦታ ምናልባት ኦፕራሲዮን አድርጎ እጢ ማስወገድ ሊሆን ይችላል። የሌላ ደግሞ ስጦታ የሰዎችን ልብ ወደ እግዚአብሔር እንዲዞር በሚያደርግ በሚያምር ሁኔታም መዘመር ሊሆን ይችላል። ወይንም ደግሞ የአንተ ስጦታ ከዚህ በፊት ታይቶ የማይታወቅ ኤሌክትሮኒክስ ዲዛይን አድርጎ መገጣጠም፣ መስራት ሊሆን ይችላል። ምናልባትም ደግሞ ለእግዚአብሔር መንግሥት ገቢ ማምጣት እንድትችሉ እድሎችን ለማግኘት በገበያና በንግድ ስፍራዎች የሚሰራ ሊሆን ይችላል። ስጦታዎች በጣም ብዙና ሰፊ ናቸው። ስለ እግዚአብሔር ስጦታዎች በቅዱሳት መጻሕፍት ውስጥ ምንም የተሟላ ዝርዝር ይህ ነው ተብሎ የሚጠቀስ የለም። ግን እመኑኝ፣ እግዚአብሔር ከታወቁትና ዋና ዋና ችሎታዎች ከተባሉት በላይ ለመሄድ የሚያስችልህ ቢያንስ አንድ ስጦታ በሕይወታችሁ ላይ አኑሯል። ስለዚህ ይህንን የመጀመሪያ ትምህርት ለማጠናቀቅ ማድረግ የምፈልገው ይህንን ነው። እግዚአብሔር በሕይወታችሁ ላይ ያስቀመጣቸውን ስጦታዎች በግልጽ እንዲታዩ እንዲገልጽላችሁ መጸለይ እፈልጋለሁ። አባት ሆይ፣ በኢየሱስ ስም እጠይቅሃለሁ፣ እባክህ ጌታ እግዚአብሔር በሕይወታቸው ላይ ምን አይነት ጸጋ እንዳኖርክ ለወንድሜ ለእህቴ ግለጽላቸው። መንግሥትን ለመገንባትና ነፍሳትን ለዘላለማዊ መንግሥት እንዲማርኩ የሰጠሃቸው ስጦታ ይገለጥ። መንፈስ ቅዱስ ሆይ፣ በኢየሱስ ክርስቶስ ስም ኃይል ይህንን ግልጽ እንድታደርግላቸው እጸልያለሁ። የሰጠሃቸው ስጦታ ይገለጥ። አሜን። ወደ ቀጣዩ ክፍለ ጊዜና ትምህርት እንሄዳለን። ለዚህ አጠቃላይ የማባዛት ትምህርት መሠረት የሚሆነውን ሦስተኛውን ቃላችንን እናስተዋውቃለን። ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብአቶችን ለማውረድና ተከታታይ ቪዲዮዎችን ለማግኘት በ digital library ው በሙሉ የደቀ መዛሙርትነት ግብአቶችን ከጆንና ሊሳ ቢቭሬ፣ የቪዲዮና የኦዲዮ ትምህርቶችን፣ ኢመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በመሳሪያዎቹ ሁሉ ሊያገለግል ይችላል። ከ111 በላይ ቋንቋዎች በሁሉም ቋንቋ ሙሉ በሙሉ ነጻ። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያወርዱ ወይም ወደ messengerx.com ይሄዱ።